ጤና ይስጥልን፣ እንደምን አላችሁልን የቻናላችን ቤተሰቦች፣ የእናንተ ኢትዮ ትረካ ነው። ሰዓቱ ደግሞ የተመረጡ ወጎችና ትረካዎችን የምናቀርብበት ነው። ባለፈው ቅዳሜ የኤርትራ ጉዳይ ክፍል 14ን ማቅረባችን ይታወሳል። በዛሬው ትረካችን የኤርትራ ጉዳይ ክፍል 15ን ይዘንላችሁ ቀርበናል። ለቻናላችን አዲስ ነዎት፣ share፣ like እና subscribe ማድረጉን አይዘንጉ። የኤርትራ ጉዳይ ክፍል 15 እንደሚከተለው ይቀርብላችኋል። በኒውዮርክ ያልተጠበቀ ደስታ። ቅዳሜ ሚያዝያ 16 ቀን 1949 ዓ.ም ከእኩለ ቀን በኋላ በ10 ሰዓት ከንጉሠ ነገሥቱ ለአቶ አክሊሉ ሀብተወልድ የተላከው ቴሌግራም ደረሰ። ጉዳዩ እንደሚታወሰው ከ10 ቀናት በፊት የእንግሊዙ መልእክተኛ ስለ ቀድሞዎቹ የጣሊያን ቅኝ ግዛቶች መፍትሄ ያቀረበውን ሀሳብ በመቃወም የኢትዮጵያ መልእክተኛ ስለሰጡት መልስ ነው። አቶ አክሊሉ የወረወሩት ቃል እንግሊዞችን እንዳስቆጣ ስለሚያውቁ ከንጉሠ ነገሥቱ ይደርሰኛል ብለው የሚጠብቁት ቴሌግራም ሽረት ወይም ግሳጼ ከሁለት አንዱ ሊሆን ይችላል ብለው ነው። ነገሩ ተአምር ሆነ። የተጠበቀው ቴሌግራም ሲደርስ የሚገልጸው ሽረትም ግሳጼም አይደለም፣ የሰራኸው ማለፊያ ነው በሚል ቃል ብቻ የተወሰነም አይደለም። አድናቆትና ተጨማሪ ስልጣንን የሚያጎናጽፍ ሆኖ ሲገኝ ለጊዜው አቶ አክሊሉ ማመን አቃታቸው። ከጃንሆይ የተላከውን ኮድ የፈታውን ዲፕሎማት ጠርተው የቁጥር ቃሉ በትክክል ነው የተፈታው ብለው እስከ መጠየቅም ደረሱ። ኮዱ በትክክል መፈታቱንና የተጨመረም የተፈጠረም ቃል አለመኖሩ ተነገራቸው። ከቀዳማዊ ኃይለ ሥላሴ፣ ከጸሐፊ ትእዛዝ ወልደ ጊዮርጊስና ከወንድማቸው ከአቶ መኮንን ሀብተወልድ ለአቶ አክሊሉ የደረሱት መልእክቶች የሚከተሉት ነበሩ። ከግርማዊ ጃንሆይ ይድረስ ለአቶ አክሊሉ ሀብተወልድ፣ እንደምን ሰንብተሃል? እኛ በእግዚአብሔር ቸርነት ደህና ነን። ስለ ሶማሌና ስለ ኤርትራ ጉዳይ ከእንግሊዝ ዋና መልእክተኛ ለተባበሩት መንግስታት ድርጅት የቀረበውን ሀሳብ አንተም የሰጠውን ምላሽ ፍሬ ነገሩን አየነው። ከዚህ ቀደም የሰጠንን መሪ ቃል ተከትለ ሀሳባችን ጋር የሚስማማ ንግግር በማድረግና ጠንከር ብለ በማስረዳት ደስ የሚያሰኝ ስራ ሰርተሃል። የተባበሩት መንግስታት አባሎች የሚያደርጉትን ዲስኩሮችና የሚያቀርቡትን ሀሳቦች በጥንቃቄ ማዳመጥና ማመዛዘን ብቻ ሳይሆን በቶሎ ምላሽ መስጠትም አስፈላጊ መሆኑ የታወቀ ነው። አንተም በእያንዳንዱ ጉዳይ ላይ በሚፈጠረው ሁኔታ የእኛን መመሪያና ፈቃድ ለማግኘት በመገናኛ በኩል ያለብን ከፍተኛ ችግር ስለተረዳ ነው። ከዚህ ቀደም የሰጠንን መምሪያ ትዕዛዝ መሰረቱን ጨብጠህ ለዝርዝሩ የስራ አፈጻጸም ጠቃሚ የመሰለን ሁሉ እዚያው እየወሰንክ እንድትሰራ ፈቅደን ተጨማሪ ኃላፊነት ሰጥተናል። በኤርትራ ዋና ጉዳያችን የኛ ሀሳብ አገሩ ሳይከፋፈል እስላም ክርስቲያን ሳይባል በሙሉ ወደ እኛ እንዲሆን ነው። አንተም ይህንኑ ሀሳባችንን የዓለም መንግስታት እንደራሴዎች በትክክል እንዲገነዘቡት የምታደርገው ጥረት የተገባ ነው። ሆኖም የተባበሩት መንግስታቶች በተለይም ከታላቋ ብሪታንያ መንግስት የቀረበላቸውን ሀሳብ ለማጽደቅ የሚያመዝኑ ሆኖ ስለተገኙ ሌላ አደናቃፊ ሀሳብ ሳይፈጠር በእኛ ዘንድ ቅሬታ መኖሩን በሚያሳይ አኳኋን የለሰለሰ ንግግር አድርገ መቀበላችንን ትገልጣለህ። በተለይ በሶማሌ ጉዳይ ግን ጣሊያን ተመልሳ እንድትገዛ ከታላቋ ብሪታንያ የቀረበውን ሀሳብ እኛም በጣም የሚጎዳ መሆኑን ለዓለም ጉባኤ እያስረዳህ የምትሟገትበት ጊዜ እንግሊዞች እኛም መንግስታችንም በፍቅር ዓይን የምናያቸው መሆኑን እንዲያውቁ አድርግ። የሰጠንህ ኃላፊነትና የጣልንብህ አደራ ከፍተኛ ስለሆነ ፈቃዳችንን ለመፈጸም በምታደርገው ጥረት እግዚአብሔር አይለይህ። አቶ አክሊሉ ሀብተወልድ ይህ አስደሳች የሆነው የጃንሆይ ቴሌግራም ከደረሳቸው ከጥቂት ቀናቶች በኋላ ከጸሐፊ ትእዛዝ ወልደ ጊዮርጊስና ከወንድማቸው ከአቶ መኮንን ሀብተወልድ በቫሊዝ ዲፕሎማቲክ የደረሷቸው ደብዳቤዎች ስለ ስራቸው የተለያዩ ምክሮችና ማበረታቻዎች የሚሰጡ ሆነው አገኟቸው። ከጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ፣ ያለብህን ከፍተኛ ድካም እንደ ጎርፍ በሚወርድልን ቴሌግራም እያየው አደንቃለሁ። አንተም የጀመርከውን ካልጨረስክ የማታርፍ መሆንን ስለማውቅ ብርታቱን እንዲሰጥ እመኝልሃለሁ። መቼም እነዚህ ወዳጆቻችን እንግሊዞች እኔን ከጽህፈት ሚኒስቴር አንተን ከውጭ ጉዳይ ካላስነቀሉን ሰላም አያገኙም።
እኔ እናንተም ከእነሱ ተንኮል ካልተገላገልን የሰላም እንቅልፍ እንደሌለን የታወቀ ነው። በኒውዮርክ የእንግሊዝ ዋና መልእክተኛ ሱማሌ ተመልሳ በጣሊያን እንድትገዛ የተባበሩት መንግስታት ሲጠይቅ ወዲያውኑ ተነስተ የሰጠውን መልስ አይቼ በጣም ደስ አለኝ። ያስተላለፍከው ሰፊ መልእክት ከቁጥር ቃሉ ተፈቶ ያንተ ሀሳብ ለእኛ በሚስማማ መልክ እስኪስተካከል ድረስ የተለመደውን የእንግሊዞች ስሞታ በጓዳ በር በኩል ቀርቦ ነበር። እኛም ያንተ መልእክት ተፋጥኖ በቶሎ እንዲቀርብ ስላደረግን አልተቀደምንም። ለእኔም በላክልኝ ዝርዝር መሰረት የሰራው ሁሉ የተሰጠን መመሪያ ተከትለ መሆኑን በረዥሙ ለጌቶች አስረድቼ የምስጋናና የማበረታቻ መልእክት ልከውልሃል። ጌቶቹ ዘንድ እኔና የወዳጆቻችን ባለሟል ያደረግነውን ክርክርም ሆነ የሀሳብ መለዋወጥ አቶ ገብረወልድ እንግዳ ወርቅ ደህና አድርጎ ፕሮሴርቫል ስላዘጋጀ ኮፒው በቶሎ እንዲደርሰን አድርጌያለሁ። አቶ ገብረወልድ በያዘው ማስታወሻ ፍሬ ነገሩን በሚገባ ለቅሞ ያሰፈረ ስለሆነ ረጋ ብለህ ተመልከተው። ለዛሬውና ለወደፊቱ experience ይሆንሃል። ከጃንሆይ በተላከልህ መልእክት የተለየ ስልጣን ስለተሰጠ ሳይጨንቅህ እንደመሰለ መስራት ነው። በዚህ ቦታ ላይ ለሀገራችን ጠቃሚ የሚሆነው ሁሉ ካንተ የተሻለ የሚያውቅ ስለሌለ አእምሮህ ነፃ ሆኖ እንዲያስብ አስፈላጊ ነው። እንግዲህ ለየጥቃቅኑ ጉዳይ እኛም በማስረዳትና በማግባባት የምታጠፋው ጊዜ ተቀንሶልሃል ቢባልም በየጊዜው የተሰራውን ሁሉ በሚገልጸው ሪፖርት መድከም የለበትም። ይህንን በጥሩ አማርኛ ሀሳብን በሚያዘጋጅልህና የሚከታተልልህ አንድ ሰው ስለሚያስፈልግህ ከዚህ ቀደም ምርጫህን ጠይቄ እምሩ ዘለቀ አብሮኝ ስላለ ይበቃኛል ማለት ትዝ ይለኛል። በእኔ ግምት ለብዙ ጉዳይ ሊረዳህ የሚችለው ዘውዴ ገብረ ሕይወት ነበር። እሱ ደግሞ እዚህ አንተ ሊያዞን ሆኖ የያዘው ቀንበር ብዙ ነው። የሆነ ሆኖ ምርጫው ያንተ ስለሆነ በቶሎ ንገረኝና በተጨማሪ ሰው ካስፈለገ ልላክልህ። ከብላታ ኤፍሬም ጋር በመግባባትና በመተሳሰብ መስራታችሁን ጌቶች ሰምተው ደስ ብሏቸዋል። መቼም ሁለት ዲፕሎማቶች ሲግባቡ ስራው መልካም እንደሚሆን የታወቀ ነው። እንግዲህ ያለብህ ስራና ጣጣ ብዙ ስለሆነ በወረቀት ላደክም አልፈልግም። አንተ እዚያ በርታ፣ እኔ እዚህ ተጋልሃለሁ። ያንተው ወልደ ጊዮርጊስ። ከአቶ መኮንን ሀብተወልድ የተላከ። እዚህ አንተ እንደሰጋህበት የሚሆን ነገር የለም። ለሶማሌ ጉዳይ፣ ለዓለም ጉዳይ የተናገርከውን የጃንሆይ ሀሳብ ተከትለው መሆኑን ጸሐፊ ትእዛዝ በሰፊው አስረድቶልሃል። የእንግሊዝ አምባሳደር ለአቶ ተፈራ ወርቅ የላከው ማስታወሻ የመንግስት አቤቱታ ሆኖ ለጃንሆይ በወግ ስላልቀረበ ነገሩ በዝምታ እንዲታለፍ ተደርጓል። የአምባሳደሩ አደራረግ ግን በመንግስት ስም ሳይሆን በራሱ የተንኮል ዘዴ መሆኑን ጃንሆይ ደርሶበታል። ለወደፊቱም ስራ ጸሐፊ ትእዛዝ ችግርህን ለጃንሆይ አስረድቶ ለሀገር የሚጠቅመውን ሁሉ እዚያው እያሰብክ እንድትወስን የተለየ ኃላፊነትና አደራ ተሰጥቷል። ኃላፊነት ተጨመረ ሲባል ያው እንደምታውቀው የጃንሆይን መምሪያ ተከትሎ ስራውን ለማፋጠን እንዲቻል ማለት ነው። እኔ አንድ የሚያሳስበኝ ነገር አለ። ከማንም ጋር አልተወያየሁበትም። ታላላቅ ከተባሉት ሀገሮች ከእንግሊዝና ከአሜሪካ ጋር ደህና ግንኙነት ከሌለ ስራ እንዴት ሊቃናልህ ይችላል እያልኩ እጨነቃለሁ። መቼም በዚህ ዓለም እንዳየኸው ፍርድ የሚሰጠው በትልቆቹ ነው እንጂ የትንንሾቹ ሀሳብ የሚደመጥበት ጊዜ ገና አልመጣም። አንተም በዓለም ማህበር ጉባኤ ለኢትዮጵያ ፍርድ ለማስገኘት የትላልቆቹ እርዳታ ከሌለ እንዴት ይሆናል? ከትላልቆቹ ውስጥ ያው እንደምታውቀው በመስኮብ ጋር የጥንቱ ታሪካችን ሃይማኖታችን ቢመሳሰልም ዛሬ በሀሳብም በአሰራርም አንጣጣምም። እነሱም እኛን ያወዱንም እኛም የእነሱን ሞዴል አንፈልገው። ወደፊት የሚፈጠረው አይታወቅም። እነሱም ባመኑበት እኛም በቆምንበት ሆነን በኢኮኖሚም በንግድም አብረን ለመስራት አንችል ይሆናል። እስከዚያው ድረስ ግን እነሱ እኛን እንደሚረዱን እኛም የእነሱን ድጋፍ እንድንጠይቅ የሚቻል አልመሰለኝም። ስለ ፈረንሳዮችም አሰብኩት። ባለፈው ታሪካችን እንዳየናቸው በቃላቸው የሚረዱ አይደሉም። ስለ ፈረንሳዮችም አሰብኩት። ባለፈው ታሪካችን እንዳየናቸው በቃላቸው የሚረጉ አይደሉም። ዛሬም ለኛ ደህና ነገር ያስባሉ ማለት አይቻልም። የዛሬውን ሁኔታቸውን ስመለከተው እነሱም እንደኛ አጋር ፈላጊዎች ይመስሉኛል። ይህን ሁሉ ካሰብኩ በኋላ ያው ዞሮ ዞሮ ምንም ቢተናኮሉን እንግሊዞች ከእነሱም በላይ አሜሪካኖች የሚያስፈልጉት ናቸው። በተለይም አሜሪካ ዋና ነገር ነው እላለሁ። የዲፕሎማቲክ ስራ የዛሬውንና የወደፊቱን አርቆ እየተመለከተ ግምት የሚሰጥ ነው ሲባል እሰማለሁ። ስለዚህ ለኢትዮጵያ ለአጭር ጊዜ የሚጠቅመውና ለሩቅ ጊዜ የሚጎዳውን አንተ ታውቃለህ ብዬ አልፈዋለሁ። ያለው በጦር ሜዳ ላይ እንደሚዋጋው ወታደር አይነት ነው። ማሸነፍም መሸነፍም እንዳለ ታውቃለህ። የምታሸንፈው በአጋር ብዛት፣ የምትሸነፈው በጠላት ኃይል ይሆናል ካልክ ጃንሆይ የጣሉብን ኃላፊነትና አደራ እንዲቃናልህ ከሀያላኖቹ አሜሪካኖች ከእንግሊዞች ጋር ባትቃቃር ይሻላል። ጓደኞች ይልማ ደሬሳና መኮንን ደስታ እኔ ዘንድ መጥተው አክሊሉ የእንግሊዙን መልእክተኛ ደህና አድርጎ ስላስታጠቀው ደስ ብሎናል አሉኝ። እኔ የሚመጡበት አኳኋን ስላልጣመኝ እንደሰማኋቸውን አክሊሉ የተወቀሰው በንግግሩ የአንድን ትልቅ አገር ወኪል ዘልፏል ተብሎ ነው። መቼም ዘለፋ የጀግኖች መለኪያ አይደለም። ለጊዜው መደሰትም ማዘንም አይሻም ብዬ መለስኳቸው። ለማናቸውም ስለ አሰራሩ የበለጠ የምታውቀው ኃላፊው አንተ ነህ። ጥቃትና መከራ ስትቀበል የኖረች ሀገራችንን የሚገባትን ፍርድ እንድታስገኝላት እግዚአብሔር ይርዳ። በሰላም ይግጠመን። ያንተው መኮንን ሀብተወልድ። አቶ አክሊሉ የትኛውን ይከተሉ? ከቀዳማዊ ኃይለ ሥላሴ ንጉሠ ነገሥት፣ ከጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የጽሕፈትና የአገር ግዛት ሚኒስተር፣ ከአቶ መኮንን ሀብተወልድ የእርሻና የንግድ ኢንዱስትሪ ሚኒስተር የተላኩትን መልእክቶች በጠቅላላው ለአቶ አክሊሉ ከፍ ያለ የሞራል እርዳታ ያበረከቱ ቢሆኑም ከሶስቱም የተገለጹት ሀሳቦች እያንዳንዳቸው የተለያዩ ትርጉሞች አሏቸው። የጃንሆይ መልእክት በሶስት ነጥቦች ላይ ያተኮረ ነው። የመጀመሪያው ያደረግከው ዲስኩር ከሀሳባችን ጋር የሚስማማ ስለሆነ ደስ የሚያሰኝ ስራ ሰርተሃል የሚለው ምስጋና ነው። ሁለተኛው በጉባኤ ላይ ለሚፈጠረው ዝርዝር ጉዳይ የእኛን መልካም ፈቃድ ለማግኘት ስትጠብቅ ጊዜው እንዳያልፍብህ ዋና መምሪያችንን መሰረት ይዘህ ጠቃሚ የመሰለህን እዚያው እየወሰንክ ስራበት በማለት የተሰጠውን የተለየ ስልጣን የሚገልጽ ነው። ሶስተኛው ነጥብ ግን ልዩ መልእክት አለው። ቀዳማዊ ኃይለ ሥላሴ ምንም እንኳን እንግሊዞች ብዙ ያሳዘኗቸውና የሚያደርጉትንም ተንኮል ደህና አድርገው ቢያውቁም ከታላቋ ብሪታንያ መንግስት ጋር ያላቸው ግንኙነት በዓለም አደባባይ ላይ የሻከረ ሆኖ እንዲታይ አይፈልጉም። ማናቸውም ጉዳይ መከናወን ያለበት በመጋተር ሳይሆን በሰላምና በወዳጅነት መንፈስ እንዲሆን ጽኑ እምነት አላቸው። በዚህ መሰረት አቶ አክሊሉ እንዲገነዘቡት ለማድረግ በገለጹት ቃል በተለይ በሶማሌ ጉዳይ ጣሊያን ተመልሳ እንድትገዛ ከቃል ኪዳን ወዳጅነት ከታላቋ ብሪታንያ መንግስት የቀረበ ሀሳብ እኛን የሚጎዳን መሆኑን ለዓለም ጉባኤ በምታስረዳበት ጊዜ እንግሊዞችን እኛም መንግስታችንም በፍቅር ዓይን የምንመለከታቸው መሆኑን በሚገባ እንዲያውቁ አድርግ ብለዋል። ይህ የንጉሠ ነገሥት ቃል በሌላ አነጋገር ሲተረጎም ባለፈው ጊዜ በጠነከረ ቃል ባስረዳህ ማለፊያ ሰርተሃል ብንልህም ለወደፊቱ ከታላቋ ብሪታንያ ዋና መልእክተኛ ጋር የምትለዋወጠውን ሀሳብ መቃወም ቢያስፈልግ አነጋገርህን በወዳጅነት መንፈስ ማለሳለስ አለብህ ማለት ነው። እንግሊዞች ላይ ብዙ ቅያሜ ያላቸው ጸሐፊ ትእዛዝ ወልደ ጊዮርጊስ የላኩት መልእክት አቶ አክሊሉ ያደረጉትን ንግግር በማድነቅ ወደፊትም በዚህ መንፈስ እንዲቀጥሉ የሚያተጋ መሆኑ ግልጽ ነው። እንደ ጃንሆይ እንግሊዞች ምንም የሚጎዳ ሀሳብ ቢሰነዝሩም በፍቅር ዓይን የምንመለከታቸው መሆኑን በሚገባ እንዲያውቁ አድርጉ አይሉ። እንደ መኮንን ሀብተወልድ ምንም ቢተናኮሉን ከእንግሊዞች ጋር መቃቃር ይጎዳናል ብለው አይሰጉም። እነዚህ እንግሊዞች እኔን ከጽሕፈት ሚኒስቴር አንተን ከውጭ ጉዳይ ካላስነቀሉ ሰላም አያገኙም። እኔና አንተም ከእንግሊዞች ተንኮል ካልተገላገልን እንቅልፍ የለንም ካሉ በኋላ ወልደ ጊዮርጊስ ለሀሳባቸው መዝጊያ ያደረጉት አንተ እዚያ በርታ፣ እኔ እዚህ በረታለሁ ብለው ነው። በቀዳማዊ ኃይለ ሥላሴ ዘመነ መንግስት በተለይም በዚያ በ1949 ዓ.ም በነበረው መንፈስ የኢትዮጵያ የውጭ ጉዳይ ሚኒስቴር እንግሊዞች በዲስኩር አስቀየመ ሲባል ንጉሳዊ ቤተሰቡ በሙሉ ጭንቀትና ሀሳብ ያለ ሊጥ። በቀዳማዊ ኃይለ ሥላሴ ዘመነ መንግስት በተለይም በዚያ በ1949 ዓ.ም በነበረው መንፈስ የኢትዮጵያ የውጭ ጉዳይ ሚኒስቴር እንግሊዞችን በዲስኩር አስቀየመ ሲባል ንጉሳዊ ቤተሰብ በሙሉ ጭንቀትና ሀሳብ ላይ ሊጥል ስለሚችል ወልደ ጊዮርጊስ በእሳቸው ኃይልና ዘዴ ነገሩን በማቃለል ሰላም እንዲሰፍን አድርገዋል። በጓዳ በር የቀረበው ተንኮል ከአምሳለ ገነት ቢሮ ሳይወጣ በጃንሆይ ተመርምሮ በጃንሆይ ብቻ እንዲወሰን ውሳኔውን የውጭ ጉዳይ ሚኒስትሩ ስልጣን የሚጨምርና ሞራልን ከፍ የሚያደርግ እንዲሁም ወልደ ጊዮርጊስ ያደረጉትን ጥረት አክሊሉ ሀብተወልድ በሕይወታቸው ዘመን አልዘነጉትም። ወልደ ጊዮርጊስ በሚወዱ ጊዜ ለፍቅራቸው ወሰን ሲቀየሙ ደግሞ ለጠባቸው ገደብ ስለሌላቸው አክሊሉ ሀብተወልድ በዚያን ጊዜ የጽሕፈት ትዕዛዝ ተወዳጅ መሆናቸውን ለስራቸው በጣም ረድቷቸዋል። እንደ አባት ያሳደጓቸው ወንድማቸው መኮንን ሀብተወልድ የገለጹት ሀሳብ ከወልደ ጊዮርጊስ ይልቅ ወደ ጃንሆይ የሚያቀርብ ነው። የሰራው ወይም ያደረከው ንግግር የሚያስደስት የሚያስደንቅ ነው ለማለት ጨርሶ አልፈለጉም። በጀመርከው አኳኋን መበርታትን መቀጠል ነው ብለው ለማትጋትም አልሞከሩም። እሳቸው የተጨነቁት አቶ አክሊሉ ከእንግሊዝና ከአሜሪካ ጋር ከተቃቃሩ ጃንሆይ ከፍ ያለ አደራ የጣሉባቸው የኤርትራ ጉዳይ ይበላሻል ብለው ነው። ስለዚህ ጉዳይ ለወንድማቸው ሀሳባቸውን ሲገልጹ በዚህ ዓለም እንዳየው ፍርድ የሚሰጠው በታላላቆቹ ነው እንጂ የትናንሾቹ ሀሳብ አይደመጥም። አንተም በዓለም ማህበር ጉባኤ ለኢትዮጵያ ፍርድ ለማስገኘት የትላልቆቹን እርዳታ የእንግሊዝና የአሜሪካ ከሌለ እንዴት ይሆናል? የሚል ጥያቄ አቅርበዋል። መስኮብም አይወዱንም፣ ፈረንሳይ ማመን አይቻልም ካሉ በኋላ ያው ዞሮ ዞሮ ምንም ቢተናኮሉ እንግሊዞች ከእነሱም በላይ አሜሪካኖች የሚያስፈልጉን ናቸው። ስለዚህ ለኢትዮጵያ ለአጭር ጊዜ በሚጠቅሙና ለሩቅ ጊዜ የሚጎዱን አንተ ታውቃለህ ብዬ ያልፈዋለሁ ብለዋል። በዚያ አኳኋን ጠቅላላ ሁኔታው ሲታይ የንጉሠ ነገሥቱና የወንድማቸው የመኮንን ሀብተወልድ መልእክት ለወደፊቱ ከእንግሊዞች ጋር በቀጥታ መነታረኩ አይበጅም በሚል ማስጠንቀቂያ ላይ የተመሰረተ ሲሆን የወልደ ጊዮርጊስ ሀሳብ ግን በጀመርከው ጠንክረህ ግፋበት የሚል ነው። እንግዲህ አቶ አክሊሉ የትኛውን ይከተሉ? በወልደ ጊዮርጊስ ድጋፍ ተመልክተው ሲጓዙ አኳኋንስ ንጉሠ ነገሥቱ ወንድማቸው መኮንን ሀብተወልድም ይቅርታ ያደርጉላቸው። እንግዲህ አቶ አክሊሉ የትኛውን ይከተሉ? በወልደ ጊዮርጊስ ድጋፍ ተመክተው ቢጓዙ እንኳንስ ንጉሠ ነገሥቱ ወንድማቸው መኮንን ሀብተወልድም ይቅርታ ያደርጉላቸው። ደግሞም የአባ ጠቅልል ትዕዛዝ ተጋፍቶ የውጭ ጉዳይ ሚኒስትር ሆኖ ለመቆየት እንዴት ይቻላል? በሌላ በኩል እኔ ያለሁልህ ብለው ከፍተኛ ማበረታቻ የሰጧቸውን የወልደ ጊዮርጊስን ምክር ችላ ለማለት ይቸገራሉ። ይህንን ሁሉ በጥልቀት ካጠኑ በኋላ ከኢትዮጵያ መልእክተኞች መካከል በእድሜና በ experience ላይ ካሉት ከክቡር አቶ ተስፋዬ ተገኝ በፓሪስ የንጉሠ ነገሥቱ ባለሟል ስልጣን ሚኒስትር ጋር አቶ አክሊሉ ሲመካከሩ፣ አንደኛ ከእንግዲህ ወዲህ የእንግሊዙ መልእክተኛ በሚያቀርበው ሀሳብ ኢትዮጵያ መቃወም ካስፈልጋት መልሱን የሚሰጡት በአቶ አክሊሉ ፋንታ ምክትሉ የመልእክተኛው መሪ ብላታ ኤፍሬም እንዲሆኑ፣ ሁለተኛ መልስ መስጠት አስፈልጎ ብላታ ኤፍሬም በኢትዮጵያ መልእክተኞች መሪ ወንበር ላይ ሲተኩ አቶ አክሊሉ ከስብሰባው አዳራሽ እንዲወጡ ቢደረግ የተሻለ ዘዴ ይሆናል ብለው ተስማሙ። ከእንግሊዞች ጠብ ለመሸሽ ይህ አቶ ተስፋዬ ዘዴ ጠቃሚ ነው በማለት አቶ አክሊሉ የመንፈስ እርካታ ቢያገኙበትም ሱማሌ ለጣሊያን ተሰጥታ ኤርትራ በሁለት ትከፈል ተብሎ በአንግሎ ሳክሶኖች የቀረበውን ሀሳብ ማስወገድ አልተቻለም። ይልቁንም በአንድ ወር ጊዜ ውስጥ ሀሳቡ በስሎ ብዙ ደጋፊዎች ስላገኘ ኢትዮጵያ መስማማት ብቻ ሳይሆን ለአፈጻጸሙ ብዙ ጥረት እንድታደርግ ግዴታ ሆኖባት ነበረ። የኤርትራ ጉዳይ ክፍል 16 ሳምንት ቅዳሜ ምሽት 2 ሰዓት ላይ ይቀርብላችኋል። አብራችሁን ስለነበራችሁ እያመሰገንን ጤና ይስጥልን።